Hi hi የዩቲዩብ ተከታታዮቼ፣ እንደምናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ናችሁ? ተጠፋፋን አይደል? ብዙ ጊዜ ሆኖኛል ገብቼ አላቅም። እንዴት ናችሁ? ዛሬ አዲስ መረጃ ይዤላችሁ ቀርቤያለሁ። ይሄም ምን ይመስላችኋል? ትላንትና በጣም ሚዲያውን አጨናንቆታል። አንድ ልጅ በዱባይ 10,000 ድርሃም ከጓደኛዋ ተበድራ አድራሻዋን አጥፍታለች እና በጣም ያሳዝናል። በአሁኑ ሰዓት ማን ነው የሚታመነው? ሰው ሲቸገር በምንስ አይነት ታማኝ፣ እንዴትስ ታማኝ ሆኖ ብርን ማበደር ይቻላል? ለሰውስ እንዴት እንደርሳለን? መተማመን ከሌለ እንዴት አብረን እንኖራለን? በጣም ነው የሚከብደው። እኔ እውነቴን ነው፣ በጣም ነው የሚከብደው፣ ያስጠላል። የሰው ሀቅ የትም አያደርስም። በእናታችሁ እኔ ምን ሆና ያንን ሁሉ ገንዘብ ራሱ እንዳበደረቻት ልጅቷ ራሷ በጣም የምትገርም ናት። 10,000 ድራም ማለት በኢትዮጵያ እኮ 150,000 ብር ምናምን ነው። አስባችሁታል? ይህን ሁሉ ገንዘብ ብድግ አድርጎ መስጠት ለአንድ ሰው በጣም ነው የሚከብደው። በአሁኑ ሰዓት ማድረግ አልነበረባትም፣ መስጠትም አልነበረባትም ሲጀመር። እኔ እንዴት አድርጋም እንደሰጠቻት እግዚአብሔር ይወቀው። ተበዳሪዋ ራሷ የሰውን ሀቅ መብላቷ ራሱ በጣም ነው የሚያስጠላው። የሰው ገንዘብ የትም አያደርስም። ቤሩት ብቻ እንትን sorry ዱባይ ብቻ አይደለም፣ እዚህ ራሱ ቤሩት ውስጥ ሁለት ልጆች አሉ። በጣም አብራት ስንት አመት አብራት 5 አመት አብረው የኖሩ ጓደኛማቾች፣ ሰው የሚቀናባቸው በጓደኝነታቸው ከእህትማማቾች በላይ ከእህትም በላይ ሆነው አብረው የኖሩ ሁለት ልጆች ነበሩ። እዚህ ራሱ ቤሩት ማለት ነው። Okay፣ ሰምታችሁ ይሆናል ይሄን ነገር፣ ያልሰማችሁ እንድትሰሙ ነው። እና ያች አንደኛዋ part time በጣም ትሰራለች። Part time እየሰራች ብሯን መደበቅ፣ ማስቀመጥ፣ ማስቀመጥ፣ ማስቀመጥ ነው እንጂ ወደ ኢትዮጵያ ልካ አታውቅም። የሚገርማችሁ ነገር ከዛ ትደብቋለች፣ ትራሷ ስር ትደብቋለች፣ ፍራሿ ስር ትደብቃለች። መሬት ነው የሚተኙት። ፍራሿ ስር ዝም ብላ መወተፍ ነው። ዶላሮችን ታጠራቅማለች፣ ታጠራቅማለች። 10,000 ዶላር ሆነላት። Okay፣ ከዛን አንድ ቀን ትመጣና ከስራ ትመጣና ተመልሳ ወደ part time ለመሄድ ነበረ። ምሳ ልትበላ ትመጣና ብሩን አየት ታደርግና ከዛ መልሳ አይ በቃ አለ ብላ ዝም ትላለች። ከዛ ይደውሉላታል የምትሰራባቸው ሰዎች ማለት ነው። እና ይስራ ብሎ ወዲያው ትቸኩልና እቃውን ሳታስቀምጥ፣ ብሩን ሳትደብቅ፣ አንሶላውን ሳትረትበው፣ እሱ ከፍራሹ ስር ነው ብሩ ገባችሁ? እንደ ተመነቃቀረ ጥላው ወጣች። ማን ይመጣል? አብራት የምትኖረዋ ልጅ ይህን ሁሉ ገንዘብ እንዳጠራቀመች አታውቅም ነበረ፣ አትነግራትም። ገባሽ? ከዛ ምን ታደርጋለች? መጨረሻ ላይ ያንን ብር ላጥ አርጋ ጓደኛዋ 10,000 ዶላሯን እና ወርቆቿን፣ ስንት አመት ለፍታ ያስቀመጠችዋን ወርቆ okay ልቅም አርጋባት ሄደች። ያን ሁሉ አመት የለፋችባትን ብር ምን ታረጋለች? ሲስተሙ ትደውልላትና በሩ ተሰብሮ አገኘሁኝ፣ ሌባ ገብቷል ቤት ውስጥ ብላ ደወለችላት። ብሩን ከወሰድ በዛች በቅጽበት ውስጥ ብሩን የት እንዳስገባቸው እግዚአብሔር ይወቀው። ያቺ እንዳበደ ስትመጣ ብሩን ስታይ 10,000 ዶላር የለም፣ ወርቋ የለም፣ ምን የለም፣ ምን የለም። ምን ይባላል? አበደች። እስካሁን ጤነኛ አይደለችም ያቺ ልጅ በእውነት። አሽረፍዬ ነው የምትኖረው፣ ካርሜን ዘይቱን ነው የሚኖሩት። ቤሩት ያላችሁ ታውቃላችሁ። ከዛን አበደች፣ አበደች፣ አበደች። በትጠየቅ ያቺ እኔ አላየውም ብላ ድርቅ አለች። እኔ አንገቴን ለቢላ አላየውም አላየውም። ከዛ የሆነ የምታፈቅረው ሶሪያ ነበረ። ያንን ሁሉ ብር ወስዳባት አላየውም ካለቻ በኋላ ከሶሪያው ጋር ሶሪያ ሀገር ገባች። ወደ ቱርክ እገባለሁ ብላ ማለት ነው። የሰው ሀቅ መጥፎ ነው። Okay፣ የሰው ላብ ምንም አይጠቅምም ይመስለናል እንጂ ምንም አይጠቅምም። ምንም እውነቴን ነው። እሳት ነው የሚለቀው። በአሁኑ ጊዜ በከፋ ዘመን እኔ ለፍተን ሰርተን ለፍተን የገዛ ላባችን ራሱ አይበረክትም። እያያችሁት ነው። ዘመኑ ከፍቷል። እህቶቼ ወንድሞቼ፣ እባካችሁ በመተማመን እንኑር። አንዳችን ለአንዳችን ካበደርን የሰው ሀቅ መብላት የለብንም፣ መመለስ አለብን። ጥሩ አይደለም። ታዲያ ይህንን እያየን መልካም ልጆችን እንዴት ነው የምንረዳቸው? ጥሩ ጥሩ እህቶቻችንን ብር አበድሩን ሲሉ እንዴት ነው የምናበድረው? ይሄንን እያየን ማለት ነው፣ መተማመን ከሌለ። አሁን ያቺ ዱባይ ያለችዋም እንግዲህ 10,000 ድርሃም ማለት 150,000 ብር ነው። በአሁኑ ሰዓት 150,000 ብር ነው የሰረቀቻት።
አያሳዝንም እንዴ? የሁሉ ብር ከየት ይመጣል በዚህ ሰዓት? ላቧን ጠብ አድርጋ ሰርታ ያመጣችውን ብር መውሰድ ማለት በጣም ነው የሚደብረው። እኔ አበሻ ምን እንደሆነ አላውቅም። እኔ ምን አውቃለሁ? ስለ አበሻ ተነግሮ አያልቅም። በየሀገሩ ነው፣ በየሀገሩ ነው፣ በየሀገሩ ነው። አንዴ ወንድ በላኝ ነው፣ አንዴ ምን በላኝ ነው የምንሰማው፣ ተበላን ነው በቃ። እንዴ በጣም ነው የሚያስጠላው። የሰው ሀቅ የትም አያደርስም። እባካችሁ እኔ እርግጠኛ ነኝ ዱባይ የምትኖሩ እህት ወንድሞቼ ወደ ኢትዮጵያ ከሄደች ይታወቃል። ወደ ኢትዮጵያ runaway መሆኗን ዱባይን መልቀቋን ማወቅ ከፈለጋችሁ ticket office ሄዳችሁ መጠየቅ ትችላላችሁ። ከተሳፈረች ማንኛውም ticket office ትክክለኛ ስሟ ስላለ በዛ ስም መሰረት check ይደረጋል። ሁለተኛ ነገር ደግሞ ኢቃማ የሚሰራበት እዚህ ሀገር ኢቃማ የሚሰራበት ቦታ ሄዳችሁ መጠየቅ ወደ ኢትዮጵያ መሄዷን በዛ ታውቃላችሁ። ከወጣች already ከ airport arrive ከተደረገ list ወዲያው ይተላለፋል ለባለ ትኬቱና ለኢቃማ ለሚሰራበት ማለት ነው። Okay፣ በዛ መሰረት ዱባይ ላይ መኖሯን እና ያለመኖሯን ማወቅ ትችላላችሁ እንጂ ትሳፈር አትሳፈር የምናውቀው ነገር የለም ማለት የለባችሁም። ወደ ኢትዮጵያ ከሄደች ይታወቃል፣ ካልሄደችም ይታወቃል። Okay። ስለዚህ እንደምንም ያንን ነገር ተጠቀሙና እዛ ዱባይ ላይ መኖር ያለመኖሯን በቀላሉ ማወቅ ይቻላል። ወደ ኢትዮጵያ ከሄደች በቃ ምንም ማድረግ አይቻልም። ኢትዮጵያ ትልቅ ሀገር ናት። የት ተብላ ትፈለጋለች በአሁኑ ሰዓት ታውቃላችሁ። እኔ ግን ልጅቷ ራሷ እንደዚህ ሳያት ራሱ ሌባ ነው የምትመስለው። እኔ እንዴት አድርጋ እንደሰጠቻት ራሱ አላውቅም። ለእንደዚህ አይነት ሰው እውነት ይቅር ይበለኝ። መስጠት ራሱ አልነበረባትም። ይህን ሁሉ ገንዘብ ብድግ አድርጎ ለሰው መስጠት ይከብዳል። 10,000 ድራም ቀልድ ነው እንዴ? ብድግ አድርጋ መስጠት ምን ያህል ምስኪን ናት እቺ ራሷ። ሰው ማመን አያስፈልግም በአሁኑ ሰዓት። እባካችሁ ጊዜው ከፍቷል። አታበድሩ ገንዘባችሁን በቃ። ወይ መስጠት በነፃ ወይ ያለማበደር ከሁለት አንዱ መጠቀም ነው እንጂ አያስፈልግም። ጊዜው ከፍቷል። ተጠንቀቁ። በተለይ አብራችሁ ተከራይታችሁ የምትኖሩ እህቶቼ ተጠንቀቁ። በጣም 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 ጓደኛ መስለው ሌቦች ናቸው እንዳሉ። Okay፣ በጣም ሌባ ነው የሚበዛው። ሌባ እኮ ከሩቅ አይመጣም ሲጀመር፣ ከቅርብ ነው፣ ከሚያቀን ሰው ነው የሚመጣው። ከቅርብ ነው። ኬት ይመጣል ሌባ ድሮ? ኬትም አይመጣም። ስለዚህ እባካችሁን ራሳችሁን ጠብቁ። ብዙም እምነት ለሰው አያስፈልግም። ጊዜው ከፍቷል። ሰው በአሁኑ ሰዓት ዘረኝነትን እየተመረኮዘ እየሰረቀ ነው። Okay፣ ዘረኝነትን እየተመረኮዘ እየሰረቀ ነው። System ኡ ይሄ ሆኗል። የአማራ ልጅ ከሆነች የኦሮሞ ልጅ በጓደኛ መስላ ትወስድባታለች። የአማራዋም ልጅ ደግሞ የኦሮሞዋን ልጅ ጓደኛ መስላ እየተሰራረቁ ነው። ብዙ ነገር አለ። በዱባይ ብቻም አይደለም፣ እዚህ ቤሩት ውስጥ ራሱ አይን በአይን አይን በአይን ብዙ ብዙ ሌቦች አሉ። ስለዚህ ተጠንቀቁ፣ ተጠንቀቁ። በጣም መጠንቀቅ አለባችሁ። ሰው አትመኑ። ያያችሁትን ሁሉ አትመኑ። ያያችሁት ሰው ሁሉ ጥሩ ነው ማለት አይቻልም። روقي شوي. Okay። ስለዚህ ራሳችሁን ጠብቁ። ያቺም የሰው ሀቅ በልታ የትም አያደርሳትም፣ አይባረክላትም፣ የታወቀ ነው። የልጅቷ ሀቅ ደግሞ እርግጠኛ ነኝ ይጥላታል እንጂ አይቀናትም። እሳት ነው የሚለቅባት። ሲጀመር የሰው ሀቅ የበላ የትም አልደረሰም። በአሁኑ ሰዓት የሰው ሀቅ የሰው ነው። የሰው ላብ መጥፎ ነው። ሌት ተቀን ለፍታ ያጠራቀመችውን ብር ሰጥታት መካድ መስረቅ ማለት የራሱ በእግዚአብሔር ዘንድ በጣም ምሕረት የሌለው ስራ ነው። እግዚአብሔር ልቦና ይስጠን ለሁላችንም። ሮኤ በእውነት እኔ በጣም ነው የሚያሳዝነኝ። እኔ ብዙ ነገር እሰማለሁ። ተሰረቅን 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 ነው እንዳለ የምንሰማው ሁሉ። ሰው ምን እንደነካው አላውቅም። ዘንድሮ ምንድን ነው እንዴ? መተማመን ቀረ በቃ። በስመ አብ ወልድ። ምንድን ነው የሚሻላቸው? እና የሰው ሀቅ የትም አያደርስም። Okay፣ የሰውን መመኘትም አያስፈልግም። ሌብነት እግዚአብሔር ካወገዘው አንዱ ቃል ሌብነት ነው። እግዚአብሔርም አይወደውም። የሰው ሀቅ የትም አያደርስም። እህታችን እባክሽ የልጅቷንም ሀቅ እግዚአብሔር ጸጸቱን በውስጥሽ ውስጥ አሳድሮ የዚችን የምስኪን ሀቅ እንድትመልሽ እግዚአብሔር አምላክ ልብሽን ያራራው። ሌላ ምንም አንልም። ሰው ሰውን ፈልጎ አያገኝም በአሁኑ ሰዓት። ምክንያቱም ሌባ ብዙ system ይጠቀማል ታውቃላችሁ። ጸጉሩን ይላጫል ሲፈልግ፣ ጸጉሯን ዊግ ትተክላለች ስትፈልግ፣ color ታደርገዋለች ስትፈልግ። ማንም ማንንም አያውቅም። Okay፣ በዚህ ላይ ኢቃማ መኖሪያ ፍቃድ ኢቃማ እያለሽ ይሄንን ማድረግሽ ራሱ በጣም ወንጀል ነው። እርግጠኛ ነኝ እኔ ዱባይ ሀገር ላይ ከተያሽ እኔም የዛ ሀገር መንግስት እርግጠኛ ነኝ አንገትሽን ነው የሚቀነጥስልሽ። ጥሩ አይደለም። ህጋዊ ሆነሽ መስረቁ ራሱ በጣም መጥፎ ነው። ስለዚህ እግዚአብሔር አምላክ ልብሽን አራርቶ በሰላም ከልጅቷ እንደተበደርሽ በሰላም የሰው ሀቅ መልሽ። አይጠቅምም፣ ይጎዳል እንጂ የሰው ሀቅ የትም አያደርስሽም። Okay፣ እንዳይመስልሽ። ስለዚህ እባካችሁን እህቶቼ የትም አረብ ሀገር ያላችሁ ገንዘብ አታበድሩ። ገንዘባችሁን ለማንም እንዳትሰጡ። በቃ አያስፈልግም። ምክንያቱም ካበደራችሁም አይመለስም። ገንዘባችሁንም ደግሞ ተጠንቀቁ፣ አታስቀምጡ፣ አታጠራቅሙ፣ ላኩት። በተለይ እንደዚህ በጋራ ተከራይታችሁ የምትኖሩ ልጆች ካላችሁ ብራችሁን አታጠራቅሙ፣ ላኩ። ከስር ከስር አስቀምጡ፣ በአካውንታችሁ አድርጉት። የሰው ሀገር ምን እንደሚፈጠር አይታወቅም በአሁኑ ሰዓት። ስለዚህ የዛሬው መልእክት ይሄንን ይመስላል። የሳምሪ ሾው ቤተሰብ ለሆናችሁ እህት ወንድሞቼ subscribe የምትለዋን ከማድረግ ወደኋላ እንዳትሉ። Subscribe አርጉ፣ like አርጉ፣ share አርጉልኝ። በጣም ነው የምወዳችሁ። ሰላማችሁ ብዝት ዝት ዝት ይበልልኝ። ሰላም ዋሉ።